አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ በወደደና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን እስከ ደርሳችሁ አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት፣ አሜን። እንኳን ተከብሮ ለሚውሉ ቅዱሳን በዓላቶች ዓመታዊ ወርኃዊ ክብረ በዓል በሰላም አደረሳችሁ አደረሰን፣ አሜን። የእመቤታችን የቅድስት ድንግል ማርያም ምልጃዋ፣ በረከት፣ ረድኤት፣ ቸርነቷ አይለየን፣ አሜን። ሀገራችን ኢትዮጵያን ሰላም ያደርግልን። ሕዝቦቻችን እግዚአብሔር አምላክ ይጠብቀን። በስደትም ያሉ በሀገርም ያሉ ሁሉ እግዚአብሔር አምላክ በያለንበት እሱ ይጠብቀን። ለሀገራችን ምሕረትን ያውርድልን። ሁላችሁም ተግታችሁ ስለ ሀገራችሁ ጸልዩ፣ እንጸልይ። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። የስነ ጽሑፉ ርዕስ የልደት ቀናችንን እንዴት እናስብ? ብዙዎቻችን ይህን ጥያቄ እንጠይቃለን። ብዙዎቻችን ደግሞ እንወዛገባለን። ይከበራል ወይስ አይከበርም በሚለው መላየት ማለት ነው። ብዙ ጊዜም ደግሞ አንዳንዶች ልደቴ ብሎ ሲያከብሩ ይከበራሉ አይከበርም ወይ ብዙ አይነት ጭቅጭቆችና ጥያቄዎች ይነሳሉና እነሆ ዛሬ ስነ ጽሁፉን ይዤ ቀርቤያለሁ። የስነ ጽሁፉን በትህትና እስከ ፍጻሜ ተከታተሉኝና መልሱን ታገኙታላችሁ። አብራችሁን ቆዩ።
ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የህመሜ ተፈታልኝ ባንቺ ጽኑ።
የልደት ቀናችንን እንዴት እናስብ? ብዙ ጊዜ በተለይም ደግሞ ወደ ከተማው ጠጋ ያልነ በርካታ ሰዎች ከሊቅ እስከ ደቂቅ የተወለድንበትን የልደት ቀን አግዝፈን በማየት በልዩ ልዩ ነገሮች አክብረን መዋል እንደ በጎ ልማድ እየቆጠርነው ነው። ይሄ ነገር በገጠሩም እየተስፋፋ ይገኛል። ስናከብረውም ጮፌ ጎዝጉዘን፣ ዕጣን አጭሰን፣ ሰንደል ለኩሰን፣ ዳቦ አስጋግረን፣ ሻማ አብርተን፣ ባነር ለጥፈን፣ ፊኛ ወጥረን፣ ቲሸርት አሳትመን፣ ካሜራ ደቅነን፣ ርችት አፈንድተን፣ ወይን እየተጎናጨን በግራና በቀኝ ሆኖ happy birthday to you ተብሎ በጓደኞቻችን ተዘምሮልን ኬክ እየተቀባባን በመሆን ደግሞ ባይበልጥ በጣም ያሳዝናል። አንዳንዶቻችንም በማህበራዊ ሚዲያ የቀጥታ ስርጭት ሽፋን እስከ መስጠት ድረስ ብዙ ርቀት ተጉዘናል። ነገር ግን ይኸው ሁሉ ድቅልቅልቅና ሁካታ ጥቅም አልባ ነገር ነው። ልደት ማክበር ግብረ አሕዛብ ነው። መጽሐፍ እንደሚነግረን አሕዛብ ብዙ ዘመን ተወልደን ከዛ ደረስነ ሲሉ ራሳቸውን አያስተብዩ፣ የልደት ቀናቸውን ያከብራሉ። በማቴዎስ ወንጌል ምዕራፍ 14 ከቁጥር 6። ትርጓሜው የእኛ ልደት መከበርም የአሕዛብን ግብር አሜን ብሎ እንደ መቀበልና እንደ መውረስ ያለ የሞኝ ትውፊት ነው። ደግሞም የእኛ አባቶች እንዲህ አድርገው አያውቁም። የትኛው ጻድቅ፣ የትኛው ሰማዕት፣ የትኛው ሐዋርያ ነው በምድር ላይ ሳለ ልደቱን ያከበረ? እንደ ምሳሌ የምናነሳው አብነት የምናደርገው ልደት አክባሪ አባት የለንም። በተለይም በአገልግሎት ላይ ያለን ሰዎች ባስ ብለን መታየታችን ደግሞ ነገሩን ያከፈዋል። ከኬኩ ላይ መስቀሉን ስለን ክቡር መስቀሉን አብረን እስከ መቁረስ ደርሰናል እኮ። ከፍ ያለ ድፍረት ነው። የቅዱሳንን ልደት ለምን እናከብራለን? ልደት ማክበር ግብረ አሕዛብ ነው ካልን ታኅሳስ 29 ቀን የጌታችን ልደት፣ ግንቦት 1 ቀን የእመቤታችን ልደት፣ የጻድቃን እገል ልደት እያልን የምናከብር ለምንድን ነው ብለው ጥያቄ የሚያነሱ አካላትም አሉ። አዎ፣ እንደሚገባቸው እናከብራለን። ዋናው ጥያቄ ግን እነሱ በሕይወተ ሥጋ ሳሉ ልደታቸውን አክብረዋል የሚለው ነው።
ቅዱሳን በሕይወት ሥጋ ሳሉ ለራሳቸው ክቡር አይሰጡም። ከድካም ሥጋ ካረፉ በኋላ ቅድስት ቤተ ክርስቲያናችን የቅዱሳንን ማዕረግ ሰጥታ መታሰቢያ በዓል ታደርጋለች። ከመታሰቢያ በዓላት ውስጥ ደግሞ የልደታቸው መታሰቢያ አንዱና ዋነኛው ነው። በበዓላቸው ቀን ብዙዎች ቀን ከጥበብ ወደ ሰፊ፣ ከጠባብ ወደ ሰፊ፣ ከጨለማ ወደ ብርሃን የመጣህ ቅዱስ እገሌ ሆይ ማረኝ፣ ይቅር በለኝ፣ አማልደኝ እያልን በመማፀን በረከት ያገኛል። እኛ በበደል ካባ የተደማደምንን ድኩማንን ብናከብር ግን ጥቅም የለውም። እናንተ የዓለም ብርሃን ናቸው ስንልም ሻማ እናብራላችኋለን። እኛ ለእኛ ሻማ ማብራታችንስ ቅዱስ ሆነን ነው ማለት ነው። እንዴት ኦርቶዶክሳዊ አድርገን እናክብረው? ልደታችንን ስናከብር ከዕድሜ ላይ ይህችን ዓመት የጨመርህልኝ ቸር አባት እግዚአብሔር ሆይ ክቡር ምስጋና ላንተ ይሁን። ዕድሜን ለንስሐ ዘመን ለፍስሐ ሰጥተ ከዚህች ቀን ላደረስከኝ አመሰግናለሁ ብሎ በምስጋና ማሰብ ይገባል። ለወደፊቱም ቀሪውን ዘመን እንዲባረክልን በጸሎት መጠየቅ አስፈላጊ ነው። ይኸው የመጀመሪያ ተግባር ነው። በተለይም ነገ ከነገ በኋላ ለሚወለዱ ልጆች ስለት ቀይሰን መንፈሳዊ ዝክር ልደት አድርገን ማለፍ ይኖርብናል። ይህን ሁሉ ወይ ከላይ ያየነውን ጉዛ አብዝተን የሕፃን ልደትም ሆነ የራሳችንን ልደት ከማክበር ይልቅ በመንፈሳዊ መልኩ አስበነው ማዋል ይገባል። ለጥቅም ያህል እስከ ጥቂት ሀሳቦች እናነሳለን። አንደኛው በዕለቱ ቅዱስ ቁርባን ተቀብሎ መዋል። በልደታችን ቀን ምዕራባውያን ያቀበሉንን ብልጭልጭ ነገር ከመጠራቀም ይልቅ ለሰማይ ደጅ የሚያበቃንን በመንግሥተ ሰማይ ሕይወት የሚሆነን ሥጋ ወደሙን ተቀብለን በቅዱስ ቁርባን ታትመን ብንውል ነፍሳችንን ሐሴት ታደርጋለች። የወለድናቸው ልጆችም ቢሆኑ ከክቡር ሥጋ ወደሙ ተቀብለው እንዲውሉ ቢደረግ ለነገ ሕይወታችን መሰረት እየጣልን ነው። ሁለተኛ፣ ለልደቱ የሚወጣውን ወጪ ለበረከት ሥራ ማዋል። በልደት ቀን ለፈንድሻ፣ ለዳቦ፣ ለቆሎ፣ ለቡናና ለፍራፍሬ፣ ለኬክ፣ ለዳቦ፣ ለሻማ፣ ለርችት፣ ለንፍፊት፣ ለባናር፣ ለፎቶ ማሳጠቢያ፣ ለመጠጥና ወዘተ እጅግ በጣም በርካታ ያለ ወጪ ይወጣል። ይህንን ሰብሰብ አድርገው ለገዳማት መስጠትና ገዳማውያን አባቶቻችንና እናቶቻችን በጸሎት እንዲያስቡን ማድረግ ቢቻል ከፍተኛ በረከት ያገኛል። ወይም ለአብነት ትምህርት ቤት ማገዣ ቢደረግ ብዙ ትሩፊት የሚሰጥ ነው። ለምሳሌ በጣም በትንሹ 3000 ብር ለልደት ማክበሪያ ይወጣል ብለን እንገምትና ይሄንን ያህል ገንዘብ ለልደት ከምናወጣው ይልቅ የ3000 ብር መጽሐፍ ገዝተን ለአብነት ትምህርት ቤት ብንሰጥ የሰጠነው መጽሐፍት ስጦታ ለሀገርና ለቤተ ክርስቲያን ያለውን ጥቅም በቃላት የምንገልጸው አይደለም። በሌላ በኩልም ድጋፍ ለሚያስፈልጋቸው አብያተ ቤተ ክርስቲያን ዕጣን፣ ጧፍ፣ ዘቢብ፣ አልባሳት፣ ከበሮ፣ ጽናጽል፣ መቆሚያና ወዘተ በመግዛት መደገፍ ቢቻል እጅግ በጣም ደስ የሚል ተግባር ነው። ለሰማይ ደጅም ስንቅ እያደልን ነው። ስንት አብያተ ቤተ ክርስቲያን በማስቀደሻ ምክንያት እየተቸገሩ እኛ የወይን መከራችን ጮቤ መርገጣችን ኦርቶዶክሳዊ ጤንነት ነው።
ለማለት ያዳግታል። አሁንም የመጣውን ሁሉ የምንሸከም እንዳንሆን በመጠንቀቅ እንድንተገብረው በማሰብ የወንድም ምክር ለጋሽ ሐሳቤን እጠይቃለሁ። ወዳጄ ሆይ፣ የተወለድህበትን ቀን ማሰብ ወይ ማስታወስ ከፈለክ በዚህ ቀን የሚውለውን ጻድቅ ወይም ቅዱስ ስም በመጥራት በየወሩም በየዓመቱም እንዳቅምህ ዝክር በስሙ ለነዳያን መጽዋዕት እንደምንም አመቻችተህ ለቤተ ክርስቲያን ተገኝተህ በቤተ ክርስቲያን ተገኝተህ ሥጋ ወደሙ መቀበል። ልደቱ ለልጅህ የልጅህ ከሆነም ለልጅህ ከከበረው ምስጢር አቀብል። ለልደቱ የምታወጣውን ወጪ ደግሞ ለበረከት ሥራ ለቅዳሴ ማስቀደሻ አድርገው። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሰማነውን ቃል እግዚአብሔር አምላክ በዓይነ ልቦናችን ያሳድርብን። ለብዙዎቻችን ጥያቄ የነበረው እነሆ ከዚህ ስነ ጽሑፍ እስከ ጅማሬው እስከ ፍጻሜው በትህትና ሰምታችሁ ከሆነ መልስ እንዳገኛችሁ ተስፋ አድርጋለሁ። እኔም መልስ አግኝቼዋለሁ። ብዙ ጊዜ አንዳንዶች ልደታቸውን ሲያከብሩ እኔ በሕሊና ጥያቄ ይፈጥርብኝ ነበረ። ዛሬ ግን ለእናንተም ለእኔም ትልቅ ትምህርት ነውና ሁላችንም እግዚአብሔር አምላክ ያስተማረን የገሰጸን ቃሉን ሰምተን እንድንተገብር እንድናስተውልና እንድንሰማ እግዚአብሔር አምላክ ሁላችንም ይርዳን። እግዚአብሔር ይስጥልን። ስለሰማችሁኝ ከልብ አመሰግናለሁኝ።
ስሙን በክብር
በስመ ሥላሴ። እልልልል ደስ ይበለን፣ ልመናችንን አምላክ ሰማን። እልልልል ደስ ይበለን፣ ልመናችንን አምላክ ሰማን። እናመስግነው፣ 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 ይገባዋል ሁሉም ፈጻሚ ነው። እናመስግነው፣ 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 ይገባዋል ሁሉ ፈጻሚ ነው። እልልልል ደስ ይበለን፣ ልመናችንን አምላክ ሰማን። እልልልል ደስ ይበለን፣ ልመናችንን አምላክ ሰማን። እናመስግነው፣ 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 ይገባዋል ሁሉ ፈጻሚ ነው። እናመስግነው፣ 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 ይገባዋል ሁሉ ፈጻሚ ነው። እልልልል ደስ ይበለን፣ ልመናችንን አምላክ ሰማን። እልልልል እና እልልልል ደስ ይበለን፣ ልመናችንን አምላክ ሰማን። እናመስግነው፣ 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 ይገባዋል ሁሉ ፈጻሚ ነው። እናመስግነው፣ ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።